ክቡራትና ክቡራን ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ ወገኖቼ፣ በያላችሁበት ሰላም ለእናንተ ይሁን። ስሜ ተገኘ ነጋ እባላለሁ። አብራችሁኝ እንድትቆዩ እየጋበዝኩኝ የፈጣሪ ሞገስ፣ ጸጋ፣ በረከት በእኔም በሁላችንም ላይ ይሁን እያልኩኝ ባለፈው ሁለት ተከታታይ ቪዲዮዎች ላይ ስለ ግል ፍልስፍናና ስለ ገንቢ እይታ ወይም attitude ነው ጂም ያስተማረን። ዛሬ ደግሞ ቀጥሎ በዛው መጽሐፍ ላይ ስለ ተግባር ስራ እንቅስቃሴ ያስተምረናል ማለት ነው። እንግዲህ ተግባር ነው፣ ዛሬ ተግባር ላይ ነው የምናተኩረው፣ አንዱና ወሳኝ የህይወታችን ክፍል ስለሆነ ማለት ነው። በእውነቱ ከሆነ እንደሚነገረን 98% ኢትዮጵያውያን አማኞች ነን። ግን ከእምነታችን በኋላ ተግባርን ማስከተል አለብን ይሏል። ቀኑ ሙሉ ስጸልይ ሳምን ብውል ከእምነቴ በኋላ ተግባርን ካላስከተልኩኝ ዋጋ ቢስ ነው። ለምን ብትሉ ቅዱስ መጽሐፍ ላይ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ ለፈጣሪ እምነታችንን ለማሳየትና የጠየቅነውን ነገር እንዲሰጠን ተግባርን ማስከተል አለብን ማለት ነው። ከዛ ወዲያውኑ የሆነ ጊዜ ወስዶም ድንቅ ታምሩ ሲፈጸም ማየት እንጀምራለን ማለት ነው። ለምሳሌ ስራ የለህ ይሆናል። ረዘሜህን አዘጋጅተህ ምን ያክል ቦታ ላይ ማመልከቻ አስገብተሃል ነው። የሆነ ታሪክ አለ። እንደውም አንድ ሰውዬ የሆነ ትልቅ ድርጅት ውስጥ መስራት ፈልጎ በደብዳቤ ድሮ ማለት ነው ወደ 394 ጊዜ ነው ያመለክተው። ሲያመለክት ተቀባይነት ሲያጣ፣ ሲያመለክት ተቀባይነት ሲያጣ፣ ከዛ በ395ኛ ቢሮ ሄዶ የቀጣሪውን ጸሐፊ ቀጣሪውን ላይ እንደመጣ ሲነግራት ታስገባዋለች ማለት ነው። ከዛ ቀጣሪው ኃላፊው ሲያየው ስንጠብቅ ነበር ብሎ የዛኑ ቀን ስራ የሰጠው ማለት ነው። እውነት ለመናገር አንዳንድ ጊዜ ሲደብረኝና ተስፋ ስቆርጥ ፈጣሪን ለህይወቴ አዲስ ምዕራፍን አስጀምረኝ ብዬ ጸልይና ከዛ ወዲያው ተነስቼ ዛሬን ያዋልከኝ አምላክ ተመስገን ብዬ ወደ ስራ እመለሳለሁ። እሺ ለምን? ስለምሰራው አንድ ጉዳይ ፈጣሪ እምነቴን ብቻ ሳይሆን ተግባሬን ስለሚያይ ማለት ነው። እዚህ ገብቷችኋል? እዚህ ስለዚህ ኑሮ እንደምታውቁት የሚቀጥለውን የህይወት ምዕራፍ ጨዋታ ያስጀምረናል እና ኑሮ ያዘጋጀልንን የሚቀጥለውን ጨዋታ ማሸነፍ እንችላለን ወይ ነው ጥያቄው። ግን እስካልሞከርነው ድረስ እንዴት እናውቃለን? ስለዚህ መሞከር አለብን ማለት ነው፣ አይደለም እንዴ? ስለዚህ ህይወት በጣም የሚረባ ነገር ነው ብለን ስንል ስንሞክር ብቻ ነው፣ በሙከራ ነው። እና ጎበዝ፣ ህይወት በጣም የሚረባ ነገር ነው ከሞከርን ብቻ። ብዙ ሰዎች ጥሩ የህይወት ለአንዴና ለመጨረሻ ጊዜ ቀያሪ idea አላቸው ብዬ ገምታለሁ። እዚህ ከልብ የመነጨ በውስጣቸው በጥልቅ የሚያምኑበት መክሊት አላቸው እና በተግባር ለመሞከር ግን አይደፍሩም። በፍርሃት የማይደረድሩ ምክንያት የለም። ለምን? ውድቀትን መፍራት አለ፣ አሳፋሪነትን ፍርሃት ነው፣ ስኬትን መፍራት አለ፣ ለውጥን መፍራት አለ፣ እርግጠኛ አለመሆንን መፍራት አለ፣ የኃላፊነት አለመውሰድን መፍራት አለ፣ ስህተትን መፍራት አለ፣ ስህተት መስራትም አለ፣ በራስ የመተማመን ማጣት ፍርሃት አለ። እሺ እጥረቱ ትልቁ ደግሞ ሀብት እጥረት ወይንም የገንዘብ የለኝም ነው። ይሲ ወይ እንጀምርና በአንድ መሰናክል ወይም ተግዳራት ሲያጋጥምን ወዲያው ጨዋታውን ጥለን እንወጣለን። Oh my God፣ ስንት ጊዜ እንዳረኩት እግዚአብሔር ይቁጠር በህይወት ዘመኔ። ግን ጎበዝ አንድ ነገር አለ። ለምናምንበት ነገር በጽናት መቆየት በጣም ያዋጣል። You see ኳስ በጣም በጣም ኳስ ደጋፊዎች ምንም እንኳን ቡድኑ ቢሸነፍ ጨዋታው ሳያልቅ ስታዲየሙን ጥሎ ያወጡ ከልባቸው የሚደግፉ ማለት ነው። ከልቡ ያልሆነ ግን ጀምሮ ለመተው ጊዜ የማይወስድበት ነው። ይህ የታወቀ ነው። ስለዚህ ኑሮ ያዘጋጀልን የሚቀጥለውን ጨዋታ ለማሸነፍ እንችላለን ወይ ጥያቄው። እስከ ሞከርን ድረስ አናቅም። ስለዚህ መሞከር አለብን። የግድ በተግባር መሞከር አለብን። ተግባር ነው ዋናው። Idea ው ሊኖር ይችላል፣ መነሳሳቱ ሊኖር ይችላል። ግን ተግባሩ ላይ ሲመጣ የሆነ የሚይዘን ነገር አለ። ግን ውስጣችን አለች ትንሽዬ ሹክሹክታ፣ በሹክሹክታ የምታወራን ነገር አለች እና ብዙውን ጮክ ብሎ የሚያወራ ነው። Of course ብዙ ጊዜ negative ነው፣ የታወቀ ነው። አታርግ፣ ፍርሃት ምናምን ነው። ግን አለች በሹክሹክታ የምንነግረን ነገር የሆነ ነገራችን እንድንጀምር you see። ስለዚህ እሷን በጥሞና አድምጠናት ወዲያውኑ ወደ ተግባር መግባት አለብን። ተግባር በጣም ዋናና major ይለዋል Important፣ አስፈላጊ ነገር ነው ለህይወታችን። ጎበዝ፣ ከልብ ካዘኑ እንባ አይገድም። ስለዚህ ከልብ የምንፈልገውን ነገር ለመጀመር ተስፋ መቁረጥ የለብንም። ወዲያውኑ መፍራት የለብንም። ወዲያውኑ መጀመር ማለት ነው። ግን ከተግባር ጋር በጣም አስፈላጊው ጉዳይ የምንፈልገው ነገር ላይ ለመድረስ የምንጠቀመው የአቅም ኃይል ሙሉ መጠን ነው። እዚህ ማሰብና የመመራመር ኃይል እንደ አቅማችን በሙሉ መጠን መጠቀም፣ የክህሎታችንን የችሎታችን ኃይል በሙሉ መጠን መጠቀማችን ከፍተኛ ፋይዳ አለው ተግባር ላይ። እውነት ለመናገር የማሰብና የመመራመር ኃይል ለሁላችንም አለን። እውነት ለመናገር እንደየአቅማችን ማለት ነው። እዚህ በሙሉ መጠን መጠቀም፣ የክህሎትን የችሎታን ኃይል በሙሉ መጠቀም፣ በቃ በሙሉ መጠናችን መጠቀም፣ የምንችለውን ሁሉ ማድረግ። እና ጎበዝ፣ የራሴን ህይወት ለማሻሻል፣ የሚገጥመኝን የህይወት ተግዳራት ለመፈታተን ለማሸነፍ ስንት መጽሐፍ ማንበብ ይጠበቅብኛል? እስኪ መልሱ እንደ አቅሜ የምችለውን ያክል። እስኪ ክህሎቶቼና ችሎታዬን ለማሳደግና ለማዳበር እንደ አቅሜ የምችለውን ያክል መታገል አለብኝ ማለት ነው። እስኪ ቅዱስ መጽሐፍ ላይ ምን ይላል መሰላችሁ? የዓለማችን ታላቁ ተጽዕኖ ፈጣሪ፣ እንደ አምላክም እንደ ሰውም የምንመስለው ማስተር ኢየሱስ ክርስቶስ ማለት ነው። ግሩም የሆነ ምሳሌ ሰጥቶናል። ወደ ሌላ ሀገር የሚሄድ ባለ ሀብት ሰራተኞቹን ጠርቶ፣ ሶስት ሰራተኞቹ ማለት ነው፣ ለእያንዳንዱ፣ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ መክሊት ሰጥቷቸው ይሄዳል ማለት ነው። You see፣ ከዛ በኋላ አምስት እና ሁለት መክሊት የወሰዱት ሰዎች ወይም የተሰጣቸው ሰዎች በእጥፍ አትርፈው ጠበቁት ማለት ነው ጌታቸውን። ከዛ በኋላ አንድ የተሰጠው ግን ያችን አንድ ደብቆ ቀብሮ ያችን መልሶ ለቀጣሪው ሰጠው። አሰሪው በጣም አዘነበት ይላል አይደል ታሪኩ ላይ። ያችን አንድ ያለችውን መክሊት ወስዶ አምስቱን ወደ 10 ለቀየረው ሰጠ። ከዛ ክርስቶስ ድንቅ የሆነ ጥቅስ ጣል አደረገብን። ምን አለ? ላለው ሁሉ ይሰጠዋልና ይበዛለትማል አለ። ከሌለው ግን ያ ያለው እንኳን ይወሰድበታል ብሎ የግል philosophy ን፣ attitude ን እና ተግባርን በአንድ አረፍተ ነገር ዘጋው። Amazing እኮ ጎበዝ። ስንቶቻችን ነው በውስጣችን ብዙ መክሊታችንን ይዘን ቀብረን ያስቀመጥነው? እዚህ መሞከር በተግባር ላይ መዋል ግድ ይለናል። መሞከር እና መጀመር ሲገባ በተግባር ላይ መዋል ግድ ሲለን ግን የማናደርግ ብዙ አለን። ለምን ለምትሉ እውነቴን ነው። በብዛት ለምንድን ነው? ፈጣሪ በአምሳያው የፈጠረን ሰዎች ስለሆንን እና የመምረጥን ክህሎት ስለተሰጠን ምክንያት እየፈጠርን ያንን ምርጫ ምርጫችን አናደርገው፣ ክህሎት መክሊታችንን ማለት ነው ለመጀመር። ምክንያቱም ብዙ ቅድም እንደጠቀስኩት ብዙ ብዙ ምክንያቶችን እንፈጥራለን አለማድረግ። በጣም የሚገርም ነው። እኔ በህይወቴ በጣም ብዙ ጊዜ waste አድርጌያለሁ፣ እውነት ለመናገር በጣም በጣም። እና just አንዳንዴ ሳስበው በጣም ይገርመኛል። ቾይሱ እኮ የኔ ነው፣ ምርጫው የኔ ነው፣ ግን ለምን እንደማላደርገው ግራ ይገባኛል። አንዳንዴ ውስጤ የምትናገረውን ያችን ሹክሹክታ ለምን እንደማልሰማት አይገባኝም። ግን ነገሮች ካለፉ በኋላ ወይ በሰማኋት ብዬ በቃ ወደ ኋላ ዞር ብዬ ራሴን ስታዘብ ይገርመኛል። ስለዚህ መሞከር በተግባር ላይ መዋል ግድ ይላል። ለምን ብትሉ ቅድም እንዳልኩት ፈጣሪ በአምሳያው የሰራን ሰዎችና የመምረጥ ክህሎት ስለሰጠን ማለት ነው። ስለዚህ ፍትሐዊነቱን የመጠየቅ መብት የለንም፣ ምርጫ ስለሰጠን ማለት ነው። እዚህ ይህ ዓለም እንደምታውቁት ፍትሐዊ አይደለም፣ ሚዛናዊ ነው። ጥሩና መጥፎ አለው፣ መልካምና እኩይ አለው፣ አሉታዊና አዎንታዊ፣ እሺ በሚዛን የያዘ ነው ሁሉም ነገር። ስለዚህ መክሊታችንን በመጠቀም የአቅማችንን በሁሉም መስክ ማድረግ ይጠበቅብናል። ካልሆነ ግን ከአዳኝነት ወደ መታደን እንገባለን። ኦ፣ አያምጣብን እሱ። ስለዚህ ሁሌ ለአንድ ነገር መፍትሄ ከማምጣት ይልቅ ስለ ችግር ማውራት እንጀምራለን። ሁሌ ችግር፣ ችግር፣ ችግር። እስኪ መፍትሄ ከመፍጠር ይልቅ ማለት ነው። ይሄ ምንድነው? ከአዳኝነት ወደ ታዳኝነት ስንገባ ማለት በቃ አቅመ ቢስነት ይሰማናል። ምክንያቱም እውነቴን ነው፣ ይሄን አለማሰብ የዋህነት ነው። Especially ይሄ የምንኖርበት ዓለም ላይ እኔ እውነት ለመናገር የህይወት መጨረሻ መጽሐፌ ሲጻፍ በትንሹም ቢሆን መሞከሬ ነው። እዚህ ጉድለቴንም ይሁን ኪሳራዬንም ያሳይ፣ እንዲሁም አሸናፊነቴንና ስኬቴን ያሳይ፣ ግን አለመሞከሬን እንዲያሳይ አልፈቅድም እውነት ለመናገር። ስለዚህ ከማለፌ በፊት ጥሯል፣ ግሯል፣ ሞክሯል ቢባል ይሻላል፣ የህይወት ጨዋታ አልተጫወተም ከሚባል ይልቅ ማለት ነው። እዚህ አንዱ የህይወት የሚስጥሩ ቁልፍ ሙከራ ነው ይላል ጂም ሮን። እዚህ ሁሉ ነገር ሙከራ ነው። የሆነን ነገር ለመሞከር ቃል ለራሳችን መግባት አለብን። ከዛ መሞከር። እዚህ ግን ከዛ ሞክረህ ወደክ ልበል፣ so what? ድጋሚ መሞከር። በዚህ ካልሰራ በዛ፣ በዛ ካልሰራ style ን መቀየር ነው። በቃ ዘዴን ዘይቤን መቀየር ነው። ግን ደግሞ በጣም ስንደጋግመው ነገሮች ብዙ ነገር እንማራለን፣ ወደኋላ ዞር ብለን ማለት ነው። ስለዚህ ወደኋላ ዞር ብለን መገምገም፣ ስህተቶቻችንን ማረም ይጠበቅብን ይሆናል። ግን የምነግራችሁ ነገር ምንድን ነው? አዳኝ መሆን ይሻላል ታዳኝ ከመሆን። እዚህ በህይወት የመኖር ምክንያት ምርታማነት ስለሆነ ማለት ነው። የህይወት ምክንያት በየወቅቱ በተግባር ማድረግ የምንችላቸውን ነገር ማየት ነው እና በተግባር ማድረግ እዚህ ጋር ነው የተግባር ፍልስፍናችን ሚና ያለው። እሺ፣ በተግባር ራስን መርዳት መቻል የእድገት ሁሉ መጀመሪያ ነው ይላል ጂም ሮን። እዚህ አያሌ ድንቅ የዓለማችንን ተጽዕኖ ፈጣሪዎች ከስኬታቸው በፊት ውድቀትና ሽንፈትን ቀምሰዋል። ይሄ የታወቀ ነው። ግን ብዙ እንቅፋትና ተግዳሮት ቢያጋጥማቸው ተስፋ ሳይቆርጡ በጽናት በመቆየት ችግሩን ተወጥተውታል። ግን ችግሩ ብዙዎቻችን የምናደንቃቸውና የምናከብራቸውን ስመጥር celebrity ዎችን ስናያቸው በጣም በሚገርም ሁኔታ የምናየው stardom ኡን ነው። በቃ ታዋቂነታቸውን ያሉበትን ቦታ የምናየው እንጂ ለመድረስ ያሳለፉትና የከፈሉትን የህይወት ዋጋና ጉዞ አናይም። You see፣ ትንሽዬ ምርምር ነው የሚያስፈልገው። ትንሽዬ ምርምር ብናደርግ ብዙዎቹ የምናደንቃቸው ዝነኛ ሰዎች እንዴት ስመጥር እንደሆኑ ራሳቸው አያውቁትም። እውነት ለመናገር በእርግጠኝነት መረጃው የሚያሳየው ግን ሲጀምሩ በድፍረትና በተደጋጋሚ ከትንሽ ተግሳጽ ወይንም ስርዓት ጋር በተግባር መሞከራቸውን ነው የሚያሳየው። ያ ነው መረጃው የሚያሳየው። ብዙዎች መጽሐፎች የሚያሳዩት ብዙ ችግራቸው ነው። እውነት ነው። ከ success ኣቸው በፊት ያለውን ችግር ማለት ነው። ከስኬታቸው በፊት ያለውን ችግር። ስለዚህ ችግር ሁሉም ጋር አለ። You see፣ ሁሌ የሆነ ነገር ስንጀምር ተግዳሮት አለ። ተግዳሮቶች አይጠፉም። እውነታዊ ነው። ግን ደግሞ ሁላችንም ዝናን፣ እውቅናን፣ ስመጥርነትን አንፈልግም። ለምን? ሁላችንም እንደ መልካችን የተለያየ ፍላጎት ስላለ ማለት ነው። ግን እንደ ፍላጎታችን ደግሞ በቂ የምንለውን ነገር ማድረግ እንፈልጋለን በህይወታችን። እዚህ በቂ ማለት ምን ማለት ነው? በግል ፍልስፍና፣ በ attitude፣ በአመለካከት፣ በእይታ፣ በተግባር አቅማችን የፈቀደውን ሳንሰስት የምንችለውን ማድረግ ማለት ነው። እዚህ ገንዘብ መጪ ነው፣ ገንዘብ ሂያጅ ነው። ገንዘብ ይመጣል፣ ገንዘብ ይጠፋል፣ የታወቀ ነው። ስለዚህ የገንዘቡ ማግኘትና አለማግኘት አይደለም። ገንዘብ ሽልማት ነው ወይንም ጉርሻ ነው፣ እንደ ቦነስ ቁጠሩት። ነገር ግን ከተግባሩ በኋላ የሚሰማን ስሜት ነው ዋና ፋይዳ ያለው። ከተግባሩ በኋላ የሚሰማን ስሜት፣ you see፣ ያደረግነው ነገር ገንዘብ ሊያመጣልን ሊሆን ይችላል። ግን ምንድን ነው ባደረግነው ነገር የሚሰማን ስሜት ነው ጨዋታው። You see፣ ዋናው ነጥቡ እሱ ነው። እንደ ለመንፈስ እርካታ የሚሰጠን ዋናው እሱ ነው። Peace of mind የሚሰጠን፣ የአእምሮ ሰላም የሚሰጠን ማለት ነው። እና ጎበዝ፣ የተግባር ፍልስፍና ያስፈልገናል። ይሄ ምንም የማያጠያይቅ ጉዳይ ነው። የእናንተ የተግባር ፍልስፍና ምንድን ነው ብሎ ነው ጂም ሮን የሚጠይቀን። እስኪ ተግባራችን የምንሰራውን ስራ ነው ይላል። ተግባራችን of course የምንሰራው ስራ ነው። ህይወታችን ላይ የሚፈጠረውን፣ የምናስበውን፣ የምናየውን ነገር ለማድረግ መነሳት፣ በተግባር ማድረግ፣ መሞከር። ምክንያቱም ህይወታችን ላይ የምንፈጥረው ነገር በምናብ የምናየውን ነገር ስለሆነ ማለት ነው። ስለዚህ በምናብ እያየን በተግባር ካልቀየርነው ዜሮ ነው የሚሆነው። እሺ፣ የምናውቀውን ነገር ከዛ እይታችንን ወደ ጠባያችን ከዛ ተግባራችን በጣም የተያያዙ ነገሮች ናቸው። እሺ፣ philosophy ይላል የግል ፍልስፍናችን ማለት ነው። ከዛ መልካም ገንቢ እይታችን፣ ከዛ ከጸባያችን ጋር ተቀላቅሎ ድርጊታችን፣ ተግባራችን እንዴት እንደተያያዙ እዩ። በጣም የተያያዘ ነገር ነው። ለዛ ነው ህይወታችን ላይ ከፍተኛ ተጽዕኖ ያለው። በጣም ጠቃሚው ነገር እውነት ለመናገር ራስን፣ ቤተሰብን፣ ሀገርን ለመጥቀም ተግባርን የሚያክል ነገር የለም። እውነት ለመናገር ስኬትን ስናየው አንዱ በቅድሚያ የሚመጣው የተግባር የሂደት ውጤት ስለሆነ ነው። አለቀ። እንደምታውቁት ያው ህይወት ባለንበት አይቆምም አይደለም እንዴ? ሳናውቀው ሽው ነው የሚለው። ያ ደግሞ እሴቶቻችን ላይ ታላቅ አደጋ ይጥልብናል። እሺ፣ ትንሽ ቸልታዎች፣ አሁን ትንንሽ ቸልታዎች አንድ መንገድ አላቸው ይላል። በቂ ጊዜ ካለፈ በኋላ ይቆጣጠሩናል። እሺ፣ ቸልተኝነት ልክ እንደ ኢንፌክሽን ነው። ቁጥጥር ካልተደረገበት ይሰራጫል ማለት ነው። ማድረግ ያለብንን የምናውቃቸው ነገሮች አለማድረግ የጥፋተኝነት ስሜት እንዲሰማን ያደርጋል። እሺ፣ ጥፋተኝነትና የጥፋተኝነት ስሜት ደግሞ በራስ የመተማመን ስሜት ወደ መሸርሸር ይገባል። በራስ የመተማመን ስሜታችን እየቀነሰ ሲሄድ ደግሞ የስራ እንቅስቃሴያችንም ደረጃውን እየቀነሰ ውጤቱም እየቀነሰ ይመጣል ማለት ነው። አይደለም እንዴ? እስከዛ ደግሞ ውጤታችን ማሽቆልቆል ሲጀምር የማይቀር ነገር ስለሆነ ማለት ነው። ውጤታችን ደግሞ ሲያሽቆለቆል አመለካከታችን ደግሞ እይታችንን ማዳከም ይጀምራል ማለት ነው። ስለዚህ አዳክሞ ከአዳኝ ወደ ታዳኝነት ወስዶ እድሜያችንን ያሳጥረዋል ማለት ነው። ይህ በጣም አደገኛ ነገር ነው። በጣም። ስለዚህ ጎበዝ፣ ሆን ብለን ቸልታን ከጎን በመተው የተግባር ፍልስፍናችንን ማዳበር ይጠበቅብናል። እዚህ ተግባርን ከጥበብ ጋር ማካሄድ በጣም ወሳኝ ነው። ምክንያቱም ተግባር ያለ ጥበብ ውጤት የለውም፣ የሌለው ስራ ነው ማለት ይቻላል። ለምን ብትሉ ብዙ ሰዎች በትጋት እንደሚሰሩ እናውቃለን። ብዙ ሰዎች በትጋት እየሰሩ ነው፣ ነገር ግን መሻሻል አያሳዩም። እዚህ በተግባር ላይ የሆነ ችግር አለ ማለት ነው። ለማወቅ ውጤቱን መገምገም አለብን እና በተግባራችን ላይ አንዳንድ ችግሮች እንዳሉ ለማወቅ ውጤታችንን እንመለከታለን። አለ የተግባር ችግር የለብኝም፣ እኔ ታታሪ ሰራተኛ ነኝ፣ ግን ለውጤቴ ማነስ የሆነ ችግር ይጎለኛል፣ የሆነ ነገር አለ፣ ችግር አለ። ምንድን ነው ውጤቱ እንዲያንስ ያደረገው ነገር ምንድን ነው ብዬ ራሴ መጠየቅ አለብኝ ማለት ነው። እና ጉድለቱ የግል ፍልስፍና ላይ ነው ወይስ በጎ እይታዬ ላይ፣ አመለካከት ላይ? አያችሁ እንዴት እንደሚያያዙ። ስለዚህ ስራችን ላይ ብቻ አይደለም፣ philosophy ላይ አመለካከትና ጸባያችን ላይም በጣም የተያያዘ ነገር ነው። ስለዚህ yes ጠንካራ ሰራተኛ ነኝ፣ yes ታታሪ ነኝ፣ ግን ምንድን ነው ግብአቴ ነው ጥያቄው። ከአመለካከቴ ጋር ተያይዞ የትኛው ጋር ነው ችግሩ ነው? ውጤት ከሌለ እዛ ላይ ነው ግምገማው። በጣም በጣም ትልቅ ፋይዳ ያለው እና ስለዚህ ጎበዝ ግምገማ ግድ ይላል። አየህ፣ በተደጋጋሚ ነገሮችን እየተገበርን የምንፈልገው ውጤት ላይ ካልደረስን ወደኋላ ዞር ብለን መገምገም ግድ ይላል። ለምን? አንድ አባባል አለ፣ በጣም ደስ የሚለኝ አባባል፣ ታሪክህን የማታውቀው ከሆነ እንድትደግመው ተፈርዶብሃል የሚባል አባባል አለ። እንደ I think ዊንስተን ቸርችል ነው ያለው። ሁላችንም እንዲሆንልን የምንፈልገው ነገር አለ። ስለ ጉዳዩ ጠንካራ ስሜት ስላለን ጉዳዩ መክሊታችን እንደሆነ ከልባችን በጥልቀት እናውቀዋለን። ከዛ ወዲያው ወዲያው እንቅፋት ያጋጥመናል። በቀጥታ መንገድ እየተጓዝን የነበሩ ሰዎች መንገዱ ይጠማዘዝብንና ወዲያው የመንገዱ ማለቂያ መስሎን ልክ እንዳስቀመጡት ያደራ ዕቃ እዛው እንቀራለን። እዚህ በቃ የምንሄድበት ግራ ይገባናል። ከዛ በአካልም ይሁን በቢዝነስ በስራ ችግር፣ ረሃብ፣ የቸነፈር ድብርትና የጭንቀት ቅጽበት ውስጥ ስናልፍ የተባረክንና የተቀደስን ፍጡሮች መሆናችንን በአጠቃላይ እርግፍ አድርገን እንረሳና ወይንም አናቅም ማለት ይቻላል። ከጸናን ግን ይህ ክስተት ነው እንጂ እኔ ላይ የተጫነ ዕዳ አይደለም ብለን ካሰብን ይህ አመለካከት ጉዳይ ነው። እንግዲህ ከጸናን ከትንሽ ርቀት በኋላ ቀጥተኛው መንገድ እናገኘዋለን። ይሄ የታወቀ ነገር ነው። ምንም ነገር ወጥቶ አይቀርም ጎበዝ፣ ይወርዳል። ምንም ነገር ወርዶ አይቀርም፣ ይወጣል። ይሄ የታወቀ ነገር ነው። ዓለም ሚዛናዊ ናት። የገንዘብ ችግር ሊኖርብን ይችላል፣ ግን ጤና አለ። ገንዘብ ኖሮን ግን ጤና ከሌለን የባሰው እሱ ነው። Oh my God፣ እሱን ታውቃላችሁ። ግን የጤና ችግር ሲደርስብን የባሰ እንደሆነ አንገነዘብም አንዳንዴ። ስለዚህ የገንዘብ ችግር ጊዜያዊ ስለሆነ ለጤናዬ ምስጋና ማቅረብ አለብኝ ማለት ነው። ከሰው ክብር ለማግኘት ለሰዎች ክብር መስጠት አለብኝ ማለት ነው። ይሄ እኮ ተግባር ነው። ከእምነታችን በኋላ ተግባርን ማስከተል አለብን እና ከልብ በጥሞና ካሰብንበት ብዙዎች የምንጨነቅባቸው ጉዳዮች እጃችን ላይ ካለው በረከት አይበልጡም። ጎበዝ፣ በእውነት ነው የምልህ፣ አይበልጡም። ትንሽ ዞር ብለን ግምገማ ብቻ ማድረግ ነው የሚጠበቅብን። ህይወት አንዳንዴ ወደኋላ መለስ እንድንል ያደርገናል። ግን አንዳንዴ ችግር ውስጥ ሆነን እስከምንወጣ ድረስ ያለንን አናደንቅም። በጣም የሚያሳዝነው እሱ ነው። አንዳንድ ጊዜ በእርግጠኝነት የምናገረው ብዙውን የማሰቢያ አእምሯችንን የምንጠቀመው ለህይወታችን ምንም አይነት እሴት ወይንም ውጤት ወይንም ለውጥ ለሌለው ነገር ነው የምንጨነቀው እውነት ለመናገር። እና ከማጉረምረም እና ከማማረር ችግር ውስጥ እንኳን ብንሆንም በረከታችንን መቁጠር መጀመር አለብን። እሺ፣ አንዱ ተግባር እሱ ነው። እውነት ለመናገር አሁን ህይወታችን ላይ የምናየው ጨለማ ሊሆን ይችላል። ግን የምነግራችሁ ነገር ምንድን ነው? የማታውቁት ውስጣችሁ ተደብቆ ያለ የብርሃን ጭላንጭል በቅርቡ ታዩታላችሁ። እሺ፣ ነጸብራቁን ታዩታላችሁ። ስለዚህ መጽናት ነው። መጽናት አለብን ጎበዝ። በጨለማ ጉዞ ውስጥ ችግሩ ሊበዛ ይችላል። ግን እያነጸኝ፣ እያበረታታኝ፣ አይደለም እንዴ? እያደሰኝ፣ እያጠነክረኝ ነው የሚሄደው ማለት ነው። ስለዚህ ተስፋህን በህይወትህ አኑር። ለምን? ነገም ሌላ ቀን ነው። ልብ አምላክ እንዳለው ቁጣው ለጥቂት ጊዜ ነው አለ፣ ሞገሱ ግን ለህይወት ዘመን ነው። አክሎ ምን ይላል? ለቅሶ ማታ ይመጣል አለ፣ ጠዋት ግን ደስታ ይሆናል ብሏል። ስለዚህ የቅዱስ መጽሐፍ ላይ ያለ ነገር ነው። ስለዚህ ጽና። ጥያቄው የምትመኘውን ነገር ምን ያክል ነው የምትፈልገው ነው። እዚህ ከልብ ካለቀሱ እንባ ስለማይገድ ማለት ነው። በምኞትና በ dream ኣችን መካከል ያለውን ልዩነቶች like አንዳንዴ ብዙዎቻችን አናውቅም። እስቲ ምኞት እንዲሆን ተስፋ የምናደርገው ነገር ነው፣ በተስፋ የምንኖረው ማለት ነው። ነገር ግን ህልም ወይም dream ከኋላ የሚታጀበው በድርጊት፣ በተግባር ነው ማለት ነው። እስቲ ከልብ የምንፈልገው ነገር እጣ ፋንታችንን የማድረግ መብቱ ስላለን ማለት ነው። መብቱ እንዳለን ደግሞ ማመን አለብን። ማመናችን ብቻውን ደግሞ አይበቃም። ለምን? ቅዱስ መጽሐፍ ላይ ከስራ የተለየ እምነት ይላል የሞተ ነው ይላል። ስለዚህ አክሎ በድካም ሁሉ ልምላሜ ይገኛል ይላል። ስለዚህ ጽና፣ ችግርና ተግዳሮቶች ቢገጥምም የስኬት መዳረሻ ላይ እስክትደርስ ጽና። ከዛ ፈጣሪ በሞገሱ የቀረውን ጉዞ በተአምር ሲያሻግር ማየት እንጀምራለን ማለት ነው። ሲያሻግረን ማየት እንጀምራለን። የሞገስ ኃይል በቀላል የሚታይ አይደለም ጎበዝ። ጉዳዩ ከኛ እንዳልሆነ ብዙ ሰዎች ያውቃሉ። ሞገስ ያለው ሰው ብዙ ተግዳሮቶች ይበዙበት ይሆናል፣ ግን ተግዳሮቶቹ እንዳያሸንፉት ሞገሱ ይጠብቀዋል ማለት ነው። እንዴት ሚዛናዊ እንደሆነ! ከሁሉም በላይ ለእኛ ያደላል። ከሁሉም አብልጦ ይሰጠናል። እሺ፣ ይወደናል፣ አብልጦ ያመቻችልናል፣ ይደግፈናል። ከብዙዎች ለይቶ እኛን ይመርጠናል። የማይከፈቱ በሮችን ይከፍትልናል። እሺ፣ የሰማይ መስኮቶችን ከፍቶ በረከቱን ልክ እንደ ዝናብ ያርከፈክፍብናል። ይሄ ላመኑ ብቻ የሚደረግ፣ በራሳችን ማመን፣ በፈጣሪ ማመን ይጠበቅብናል ማለት ነው። እሺ፣ ያንን ደግሞ እምነት በተግባር ማሳየት አለብን። You see፣ የምንፈልገው ነገርን ለማድረግ አቅማችን የፈቀደውን ነገር ከማድረግ ወደኋላ ሳንሰስት ወደኋላ ማለት የለብንም። በቃ ሳንሰስት ማድረግ አለብን። ይህን ካደረግን I guarantee you የምንፈልግበት ቦታ ማንደርስበት እዚች ዓለም ላይ ምንም ምክንያት የለንም። እዚህ ከኋላ አምጥቶ ነው ወደፊት የሚወስደን። እምነታችንን በተግባር ካሳየነው እውነት ለመናገር የአድላዊነት አድሏዊ እንክብካቤ ያደርግልናል። ተራችን ሳይሆን እድገት እናገኛለን። ያልጠበቅነውን ገንዘብ እንቀበላለን። ምቀኛ ሳይወድ በግዱ ለእኛ ጥቅም ይሰራል። ስራችን ላይ ትጉ ታታሪ ልንሆን እንችላለን። ግን ፈጣሪ በሞገሱ ሲነካን አንዱ ንኪ የህይወት ዘመን ድካማችን ይበልጣል እና እንሰራለን፣ እናድጋለን ብለን ያሰብነውን ነገር እንደ ተአምር ስናደርግ ራሳችንን እንታዘባለን። ስለዚህ ካመንን እና ከእምነት ጋር ተግባርን ካስከተልን ተዘጋጁ፣ ሞገስ እየመጣ ነው። Oh, make no mistake about it፣ እየመጣ እንደሆነ እመኑ። ግን ተግባር ያስፈልጋል። ተግባር ያው ታታሪ ሰራተኛ ነው፣ ሁላችንም የሚታወቅ ነው። ግን ከተግባር ጋር ከዚህ ቀደም ቀደም ብዬ እንደገለጽኩት attitude፣ ገንቢ አስተያየት መገንባት አለብን። ገንቢ አተያየትን፣ አመለካከትን በውስጣችን ላይ መገንባት አለብን። ይሄ ምንም ከዛ በፊት ደግሞ ግብአቱ፣ ኮዱ፣ የምንጽፈው script፣ የምናነበው፣ በየቀኑ የምናየው ግብአት ነው፣ ውስጣችን የምናስገባው ነገር ማለት ነው። ስለዚህ ሆን ብለን ሳናቅማማ ዘውትር የምናደርገውን ነገር፣ በውስጣችን ያለውን ነገር የትም ባያደርሰን እንኳን ዞር ብለን በመገምገም፣ ጉዳዩን በማጥናት፣ በማወቅ በተግባር ላይ መዋል አለበት። ካልዋለ ደግሞ ውስጣችን እንደ idea ብቻ ካስቀመጥነው መሞከር አለበት፣ መሞከር አለበት በቃ። ስለዚህ እውነቴን ነው የምላችሁ፣ ውስጣችንን በጥልቅ የሚያውቀው ፈጣሪያችን በተግባር አጎልብቶ አዳብሮ ጸባያችንን አስተካክሎ የምንፈልገውን ጸጋ ሰጥቶን በኃይል በጥንካሬና በቆራጥነት አንጾ ሞልቶ ምንም አይነት መሰናክሎች ቢያጋጥሙንም ሁሉንም ፈታኝ ሁኔታዎች በሞገሱ አሸንፈን እንድንወጣ ይርዳን እና ለዛሬ ካካፈልኳችሁ ይበቃችኋል። እንግዲህ የሰማነውን በልቦናችን ያሳድርብን እያልኩኝ ሌላ ጊዜ በሌላ መጽሐፍ እስከምንገናኝ አስተያየታችሁን ጣል አድርጉልኝ። ከወደዳችሁት like፣ share እና subscribe በማድረግ ተባበሩኝ። አመሰግናለሁ። ደህና ሰንብቱ። እግዚአብሔር ይስጥልኝ።